ማንም ብትሆኚ ማለት ነው፣ ማናችሁም YouTuber የተባለ ሰው በቃ እንደ ሄሜና እንደ ብሩኬ ሊሆን አይችልም። እግዚአብሔር ውበት የእናንተ፣ ዘና ማለት እናንተ፣ ፋ እናንተ፣ ሳቅ የፈለገ ሰው እናንተ ጋ፣ ምክር የፈለገ ሰው እናንተ ጋ፣ በቃ የምናጣው ነገር የለም እናንተ ጋር የኔ ቆንጆች። እንዴት አባቱ ነው ደግሞ ያማረባችሁ። የምር ነው የምላችሁ። በራሳችሁ mood ፋ የምትሉት፣ የሰውን ነገር ሳታዩ ቀኝና ግራ ሳትመለከቱ በራሳችሁ mood የምትኖሩት የኔ ቆንጆች እግዚአብሔር ይጠብቃችሁ ከሰው ዓይን። እውነት የምር ነው። እኔ በጣም ነው የተመቻችሁኝና አንዳንድ ሰው እንጃ ምንም ነገር ቢኖርም አንድ ነገር ሊጎድል ይችላል። ቢሆንም ግን እናንተ እግዚአብሔር የሰጠው በራሳችሁ mood ትኖራላችሁ። ይመቻችሁ። የሰውን ነገር ሳታዩ ቀኝና ግራ ሳትመለከቱ በቃ የምር እኔ በጣም ነው የምትመቹኝ ሄሚዬና ቡራና። እኔ ግን የእናንተ አድናቂ በመሆኔ ሁሌም እኮራለሁ። እውነቴን ነው። እኔ ግን ጨረቃ family በማወቄ በጣም የሚጸጽተኝ ነገር ምንም የለም። የምር ነው የምላችሁት። ምን አይነት ቀን ይሆን ግን እናንተን ያወቅኩት? እኔ ደስ ይለኛል ዝም ብሎ ማለት ነውና። ሄሚዬና ቡራ ደግሞ ዛሬ እምርር ድምቅ ሽብርቅ ብለዋል። አረ ግን ማለት ነው እኔ አንድ ጥያቄ አለኝ። እንዴት ነው ግን አሁን እንዴት ናችሁ? እና ጠንፌዎች አለሽ ቃልዬና ቃልዬ ጠንፌ ብላ ሲሙን አወጥታለችና ይመችሽ። ለማንኛውም የኔ ቆንጆ ጠንፌዎች እንዴት ነው እስቲ ምን አይነት life እያሳለፋችሁ ነው? እንዴት ነው ተመችታችኋል? ኑሮ እንዴት ነው? በነፍስ በህይወት አላችሁ ወይ? እኔማ አላምንም ምን ካላችሁ አለን በሉ። ሰላም ሰላም ውዶቼ እንዴት ናችሁ? አላችሁ አለው እግዚአብሔር ይመስገን። የኔ እንቁና የኔ እምቡጥ የሆኑት ልጆች በሰላም መጡ። እንኳን በሰላም መጣችሁ ወደኛ ማለት ነው። በሄሚዬ ቤት ነው የመጡት። ቪዲዮ የምሰራው በሄሚ ቤት ነው። ፎቶም የተለቀቀው ፎቶ የተነሱትም በሄሚ ቤት ነው። ዛሬ በቃ አዲስ ነገር አለ፣ ማንም እንዳትቀሩ ተብለናል። በዛሬ እድል እንዳያመልጣችሁ። ይሄንን እድል መጠቀም አለባችሁ ውዶቼ። ሄሚዬና ቡራ ደግሞ ማለት ነው የኔ ቆንጆች፣ የኔ ሽብርቆች እግዚአብሔር ባላችሁበት ቦታ ይጠብቃችሁ፣ ከሰው ዓይን ሁሉ ይጠብቃችሁ። የኔ ውዶች ጠላታችሁ ሰይጣናችሁ በኢየሱስ የተወጋ ይሁን። አዎ።